የዘላለም ሕይወት ዋስትና አስተምህሮ ለኃጢአት ፈቃድ የሚሰጥ ነውን? በዘላለም ሕይወት ዋስትና አስተምህሮ ዙሪያ ብዙውን ጊዜ ትምህርቱን እንደሚገባ ባልተረዱ ቅዱሳን መካከል ብዙ ግራ መጋባቶች ይታያሉ። መድረክ ላይ የሚቆሙ ሰዎችም በዚህ አስተምህሮ ላይ ጥርት ያለ ነገር ካለማስተማራቸው የተነሳ በቅዱሳን ልብ ውስጥ ጥያቄ ይፈጠራል። የብዙ ሰዎችም ስጋት ይህ አስተምህሮ፣ የዘላለም ሕይወት ዋስትና የሚለው አስተምህሮ አማኞች እንደፈለጉ እንዲኖሩ ፈቃድ ይሰጣቸዋል ወይም በኃጢአት እንደፈለጉ እንዲኖሩ ያደርጋቸዋል የሚል ስጋት አለባቸው። ይህ ሐሳብ፣ ይህ ስጋታቸው ግን ትምህርቱን እንደሚገባ ካለመረዳት የተነሳ የሚፈጠር ስለሆነ መጽሐፍ ቅዱሳዊ መሰረት የለውም። እንግዲህ የዘላለም ሕይወትና የዘላለም ሕይወት ዋስትና አስተምህሮ የጌታችን የኢየሱስ ክርስቶስ እና እንዲሁም ደግሞ የሐዋርያቱ አስተምህሮ ነው ብለናል። ከዚህ የተነሳ የዘላለም ሕይወት ዋስትናን አስተምህሮ እንደሚገባ የተረዳ፣ የጸጋን አስተምህሮ እንደሚገባ የተረዳ ክርስቲያን በኃጢአት እየተደሰተ መኖር አይችልም። ለዚህ ነገር እኛ ምስክሮች ነን። ምክንያቱም የጸጋ አስተምህሮ ለኃጢአት license አይሰጥም። ጸጋ ኃጢአትን እንድትጸየፍ አቅም ይሰጥሃል። ጸጋ ዓለማዊ ምኞትን እንድትግድ አቅም ይሰጥሃል። ጸጋ በኃጢአት መኖርን እንድትጸየፍ ያደርግሃል እንጂ ጸጋ ለኃጢአት license የሚሰጥ አይደለም። ስለዚህ ይህንን እውነት የተረዳ ክርስቲያን በኃጢአት እየተደሰተ መኖር አይችልም። መኖር የማይችለው ከብርታቱ የተነሳ ሳይሆን ከትምህርቱ ዕውቀት የተነሳ። ምክንያቱም ማንነትህን ስታቅ ነው ለማንነት የሚመጥን ክርስቲያናዊ ምልልስ በሕይወት የሚገለጠው። ስለዚህ መዳንህ በምንድን ነው የጀመረው? በክርስቶስ ጸጋ ነው የጀመረው። በጣም ጥሩ። ጸጋው በእምነት አድኗችኋል ተብሏል እና ደህንነታችን በጸጋ ከተጀመረ የህይወት ለውጣችን የቅድስና ምልልሳችንም በዚያው በዳንበት ጸጋና በውስጣችን በሚኖረው በመንፈስ ቅዱስ ኃይል ላይ የተመሰረተ ነው። እግዚአብሔር ወደ ክርስትናው ዓለም ሲጠራን እኛ እንድንኖር ሳይሆን ልጁ በእኛ እንዲኖር ነው የጠራን። እንድትታገል፣ እንድትፍጨረጨር፣ ሃይማኖታዊ ትግል ውስጥ እንድትገባ አይደለም። ወደ ክርስትናው ሲጠራን እግዚአብሔር እኛ እንድንኖርለት ሳይሆን ልጁ በእኛ ውስጥ እንዲኖር ነው የጠራን። ለዚያም ነው ሐዋርያው ጳውሎስ ይሄ እውነት ሲገባው ገላትያ ምዕራፍ 2 ቁጥር 20 ላይ እኔ አሁን ሕያው ሁኜ አልኖርም፣ ነገር ግን ክርስቶስ በእኔ ይኖራል። አባቶ አቅም ጨምርልን። በዚህ ዘመን የምንፍጨረጨረው እኛ ለጌታ ልንኖር ነው። ነገር ግን ጌታ በመንፈስ ቅዱስ አማካኝነት ወደኛ የመጣው እርሱ ኑሮውን ሊኖር ነው። ስለዚህ ኑሮውን እንዲኖር ፍቀዱለት እንጂ ፈቃድ፣ ስሜት፣ እውቀታችሁን በእናንተ ውስጥ ለሚኖረው ጌታ ለሚኖረው መንፈስ ራሳችሁን አሳልፋችሁ ስጡ። ክርስትና የእረፍት ህይወት ነው። ክርስትና የትግል ህይወት አይደለም። ክርስትና የመፍጨርጨር ህይወት አይደለም። ሞታችኋል ሲል እኮ ሞታችኋል ሲል እርሱ የትንሣኤውን ህይወት ሊገልጥ እኮ ነው። እርሱ ሊኖር እኮ ነው። ስለዚህ መሞትህን ስታምን ነው የትንሣኤ ህይወት የሚገለጥብህ። ከዚህ የተነሳ የዘላለም ህይወት ዋስትና አስተምህሮ ለኃጢአት ፈቃድ የሚሰጥ አይደለም። ለዚያ ነው ብዙ ሰው ጸጋ፣ የጸጋ አስተምህሮ፣ ጸጋ ሁሉ በጸጋ ብለን ስናስተምር መዳናችን በጸጋ፣ መጽደቃችን በጸጋ፣ መቀደሳችን በጸጋ፣ የህይወት ምልልሳችን በጸጋ፣ መክበራችንም በጸጋ በክርስቲያን ህይወት ውስጥ ተጀምሮ እስከሚያልቅ ድረስ ሁሉ ነገር በጸጋ በምንልበት ጊዜ ለሃይማኖተኛ ሰው እኔ እኔ ለሚያበዛ ሰው የጸጋ አስተምህሮ አይመቸውም። በራሱ ቅዱስ ለመሆን የሚታገል ሰው ለጸጋ አስቸጋሪው ሰው ያ ሰው ነው። ለዛ ነው ለጸጋ አስቸጋሪው ሰው ዓለማዊ ቦታ ጋር አይደለም ያለው። ለጸጋ አስቸጋሪ ሰው church ውስጥ ነው ያለው። Church ውስጥ ሆኖ በራሱ ለመቀደስ፣ በራሱ የሆነ ነገር ለማድረግ፣ በራሱ ለመለወጥ የሚታገል ሰው ጸጋው እንዳይለውጠው በራሱ ላይ ፈርዷል እና በጸጋ ተቃራኒ ሆኖ የጸጋን አስተምህሮ እየተቃወመ ይኖራል። ስለዚህ እኛም እዚህ ቤት ያለን የጸጋ አስተምህሮ ውጤቶች ነን። የጸጋ አስተምህሮ ውጤቶች ነን። ጸጋ ጸጋ ብለን እግዚአብሔር ረድቶን ከ10 ዓመት በላይ ስለ ጸጋ አስተምረናል። ከ10 ዓመት በላይ አስተምረናል። ወንድሜ ዳዊት 20 ዓመት በላይ አስተምሯል። እኔ እንኳን እድል ሰጥቶኝ ጌታ ከ10 ዓመት ያላነሰ ስለ ጸጋ አስተምረናል። ስለ ጸጋ ስናስተምር ጸጋ የሚባለው የህይወት ስርዓት፣ ጸጋ የሚባለው ማንነት፣ ክርስቶስ ኃጢአትን እንድንጸየፍ፣ በወጣትነታችን ኃጢአትን እንድንንቅ፣ በዚህ ዘመን ጆሮ ጭው በሚያሰኝ ኃጢአት በሞላበት በዚህ ዘመን ብዙ ወጣቶች እዚህ ቤት ያላችሁ፣ የጸጋን አስተምህሮ የተማራችሁ፣ ደግሞም በጸጋው የተደገፋችሁ ቅዱሳን ኃጢአተኝነትንና ዓለማዊ ምኞትን ያስክዳል የምንለው ጥቅስ ብቻ ሳይሆን practically በህይወታችን አይተነዋል። በህይወታችን አይተነዋል። ከዚህ የተነሳ በጸጋ አስተምህሮ ላይ የሚዋሽ ውሸት አለ። በዘላለም ሕይወት ዋስትና አስተምህሮ ላይ የሚዋሽ ውሸት አለ። የሚዋሽ ውሸት አለ። ጸጋ የቅድስና ሕይወት እንዲገለጥብህ ያደርጋል። መጀመሪያ ግን በጸጋ አስተምህሮ ውስጥ በክርስቶስ ማን እንደሆንክ ያሳውቃል። በክርስቶስ ማነ positionally ባመንክበት ቅጽበት ምን እንዳደረገ እግዚአብሔር በክርስቶስ እንዴት እንደተቀበለ፣ በክርስቶስ እንዴት ልጅ እንዳደረገ positionally የማይቀያየሩ በአንተ ላይ ያልተመሰረቱ positional truth ኦች አሉ። Positional blessing ኦች አሉ። በክርስቶስ ስላመንክ ብቻ የእግዚአብሔር ልጅ ነህ፣ ጸድቀሃል፣ ተቀድሰሃል፣ ዳግም ልደትን አግኝተሃል፣ በእግዚአብሔር ቀኝ ተቀምጠሃል። ይሄ positionally ነው። ለዛ ነው ሐዋርያው ጳውሎስ ኤፌሶንን በሚጽፍበት ጊዜ ኤፌሶንን ዋችማኒ የሚባሉ ታላቅ መምህር እንዲህ አሉ። ለሶስት ከፈሉት ኤፌሶንን። ምዕራፍ 1ና ምዕራፍ 2 መቀመጥ አሉት። ክርስትና ከመቀመጥ ነው የሚጀምረውና ምዕራፍ 1ና ምዕራፍ 2ን መቀመጥ አሉት። ምዕራፍ 3፣ ምዕራፍ 4፣ ምዕራፍ 5 እስከ ተወሰነ ክፍል ድረስ ደግሞ መመላለስ አሉ። መመላለስ። ምዕራፍ 6 ደግሞ ከሰይጣንና ከአለቆች ከስልጣናት ጋር በተያያዘ ደግሞ መቆም ይሉታል። ሃይማኖቶች ሁሉ መጀመሪያ ላይ ቁም፣ fight አድርግ፣ ታገል ታገል፣ ከዛስ አንድ ቀን ልታርፍ፣ አንድ ቀን ልትቀመጥ፣ አንድ ቀን ልትጸድቅ ትችላለህ ብለው ሃይማኖት ከመቆም ሲጀምር፣ ክርስትና ግን ከመቀመጥ ነው የሚጀምረው። ሃሌሉያ! ክርስትና ከመቀመጥ አርፈህ ተቀመጥ፣ እረፉ እኔም አምላክ እንደሆንኩ እወቁ። እግዚአብሔር በኃጢአታችንና በበደላችን ሙታን በነበርንበት ጊዜ ከልጁ ጋር ሕይወትን ሰጠን፣ ከእርሱም ጋር አስነሳን። የጸጋው ባለጠግነት ይመሰገን ዘንድ በሰማያዊ ስፍራ በቀኙ አቆመን ነው አስቀመጠን እኮ አስቀመጠን። መቀመጥ ምንድን ነው? ማረፍ። መቀመጥ ምንድን ነው? ባለቀ ነገር ውስጥ ገብቶ መዘለል። የማረፍ ያደረገው ዘላለሜን ብላ እኮ ዘምራለች። የሚሰማ ታጣ ነው እንጂ የእረፍት አደረገው የማረፍ ያደረገው ዘላለሜን ብላ ዘምራለች እኮ። በቃ ክርስቶስ ኢየሱስ የቤዛዎትን ስራ ሰርቶ በኃጢአታችን ምክንያት መከፈል ያለበትን ክፍያ ከፍሎ ክቡር ደሙን አፍስሶ ራሱን ሕያውና ቅዱስ መስዋዕት አድርጎ አቅርቦ በእርሱ መስዋዕትነት በእርሱ የቤዛዎት ስራ እኛ እንድናርፍ ተደረገ። ስለዚህ ክርስትና ከመቀመጥ ይጀምራል። እንደዛው እንደተቀመጥክ ደግሞ ተመላለስ ይላል። ይሄ ቋንቋ አይገባም። እንደተቀመጥክ ተመላለስ ምን ማለት ነው? ለመቀመጥ ገና መመላለስ እንዳትጀምር። ስለተቀመጥክ ስለ ጸደክ ስለ ዳንክ ነው መልካም ሕይወት ምልልስ የሚገለጥብህ። እና መቀመጥህን ሳትረሳ እንደ ተቀመጥክ ሆነ ተመላለስ። ደስ አይልም ይሄ ቋንቋ? እንደ ተቀመጥክ ሆነ ምን ማለት ነው? አንዳንድ ሃይማኖተኛ ጭንቅላት ያለው ሰው መድረክ ላይ ሊቆም ይችላል። መጨረሻው አልታወቀም ቅዱሳን፣ መጨረሻው ገና ክርስትና እስኪ ክርስትና ገና ምኑ ተያዘና፣ እስኪ መጨረሻው አልታወቀም በሉ እስኪ። መጨረሻዬ ገና ነው በሉ እስኪ። እኛ እኮ መጨረሻችንን አውቀን የጀመርን ሰዎች ነን እኮ። መጨረሻችን እኮ ተረጋግጧል እኮ። መጨረሻችን እኮ በአብ ቀኝ ሆኗል እኮ። ስለዚህ ከመቀመጥ ነው የጀመርነው። ለምሳሌ የአይሁድ ሃይማኖት በብሉይ ኪዳን still now ከእሁድ ጀምሮ፣ እሁድ አንደኛ ቀን አሃዱ ነው። ከእሁድ ጀምሮ እስከ አርብ ድረስ ይሰሩ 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 ይሰሩና ቅዳሜ ቀን ምን ለማለት ነው? ለማረፍ ነው። ሃይማኖታዊ ትርጉም አለው። ሃይማኖቶች ሁሉ ሰርተ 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 አምላክ አንድ ቀን ሊያሳርፍህ ይችላል። አንድ ቀን ሊያጸድቅህ ይችላል። ምን ይታወቃል? አንተ ብቻ ተግተህ አድርግ አታድርግ የተባለውን ነገር በሙሉ ተግተህ ምን ማለት አለብህ? መፈጸም አለብህ። ክርስትና ደግሞ መጀመሪያ ያሳርፍሃል። ሰንበትህ ቅዳሜ ሳይሆን ሰንበትህ ማንነት ነው። እርሱም ጌታ ኢየሱስ ክርስቶስ ነው። በክርስቶስ ታርፋለህ። አርፈህ አሁን ትመላለሳለህ። አርፈህ የቅድስና ሕይወት ይገለጥብሃል። አርፈህ ክርስቶስ በአንተ ኑሮውን ይኖራል። አርፈሽ የቅድስና ሕይወት ይገለጥብን። ገና ለማረፍ አይደለም። እናመሰግንሃለን። አልቋል። ባለቀ ነገር ውስጥ ነው በነፃ የገባችሁት። እሺ ተቀምጠናል። ከዚህ በኋላ መቀመጣችን ላይ የምንጨምረው ነገር የለም። ታዲያ በእግዚአብሔር ፊት በእምነት የጸደቀ ሰው ደግሞ በምልልሱ በሰው ፊት እንዴት ይታወቃል? እሱ ደግሞ በሰማያት ያለውን አባታችሁን ያከብሩ ዘንድ ብርሃናችሁ በሰው ሁሉ ፊት ምን ይበል? ይብራ ይብራ። ለምንድን ነው ያ? እርሱ ኢየሱስ ክርስቶስ ከዚህ በኋላ ብርሃንህን የምታበራው ብርሃን ለማግኘት ሳይሆን በእኔ የሚያምን እኔ የሕይወት ብርሃን ነኝ፣ ከእኔ የተነሳ የሕይወት ብርሃን ይሆንለታል። ከዚህ በኋላ በጨለማ አይመላለስም። ስለዚህ ማንነታችን ተቀይሯል። ቀድሞ ጨለማ ነበራችሁ፣ አሁን ግን በጌታ ብርሃን ሆናችኋል። ስለዚህ የብርሃን ሕይወት ደግሞ ይገለጥ። ብርሃን ስለሆንክ የብርሃን ሕይወት፣ ከብርሃኑ ስለተካፈልክ የብርሃን ምልልስ ይገለጥብሃል እንጂ ተመላልሰህ ገና አታርፍም። አርፈህ ነው የምትመላለሰው። አባባ እናመሰግንሃለን። በዚሁ አጋጣሚ ዳዊት ፋሲል Ministry ላይ ወይም ደግሞ የወንጌል እውነት ቤተክርስቲያን ብላችሁ ዩቲዩብ አድራሻችን ላይ search አድርጋችሁ ክርስቲያናዊ ምልልስና ቅድስና በሚል እንኳን በቅርብ የዛሬ ሳምንት የተለቀቁ ስድስት ስድስት ክፍል ያላቸው ርዕሶች አሉ። እዚህ ቤት ያሉ ቅዱሳን ያንን ተምረዋል። ስለ ቅድስና ጸጋ የገባው ሰው ሲያስተምር እንዴት ይጣፍጣል! መረዳትህ ራሱ ጸጋ ገብቶህ ቅድስና እንዴት ያምራል መሰላችሁ። ጸጋ ገብቶህ የህይወት ምልልስ፣ ምክንያቱም ክርስቶስን እየመሰልን ያንን መልክ እየገለጥን እንድንኖር ነው የተጠራ ነው። አዎ፣ በሰፈር፣ በስራ ቦታ፣ በእንቅስቃሴያችን፣ በመውጣት በመግባታችን ሁሉ የክርስቶስ ግልጥ ደብዳቤዎች፣ የእርሱ ህይወት የሚገለጥብን ደብዳቤዎች ነን። አባባ ጸጋ ጨምርልን። ስለዚህ ይህንን እውነት ካለማወቅ የተነሳ የጸጋ አስተምህሮ ምን ያክል እንደሚለውጥ፣ ምን ያክል ከኃጢአት እንደሚያርቅ፣ ይልቅስ በጽድቅና በቅድስና እግዚአብሔር በመምሰል እንድንኖር እንደሚያስተምረን፣ የዘላለም ሕይወት ዋስትና አስተምህሮ በኃጢአት እየተደሰትን እንድንኖር የሚያደርግ አይደለም፣ ወደ ኃጢአትም የሚመራ አይደለም። ከዚህ የተነሳ ይህንን አስተምህሮ እንደሚገባ መጽሐፍ ቅዱሳዊውን እውነት ካለመማራቸው የተነሳ በዘላለም ሕይወት ዋስትና አስተምህሮ ዙሪያ ብዙውን ጊዜ ትምህርቱን እንደሚገባ ባልተማሩ እና ባልተረዱ ቅዱሳን መካከል ብዙ ግራ መጋባቶች ይታያሉ። የብዙ ሰዎችም ስጋት ይሄው ዛሬም ነገም ታያላችሁ፣ ታውቁታላችሁ። የብዙ ሰዎችም ስጋት የጸጋ አስተምህሮ፣ የዘላለም ሕይወት ዋስትና አስተምህሮ አማኞች እንደፈለጉ እንዲኖሩ፣ ልቅ እንዲሆኑ ወይም በኃጢአት እንደፈለጉ እንዲኖሩ ያደርጋቸዋል የሚል ስጋት ነው። እግዚአብሔር በቅዱስ ቃሉ ሲጽፈው፣ ኢየሱስ ሲያስተምረው፣ ሐዋርያው ጳውሎስ ሲያስተምረው ለኃጢአት ፈቃድ እየሰጡ አልነበረም። ይልቅስ ያ ጸጋ ነው ኃጢአትን እንድትንቅ የሚያደርግም፣ ያ የዘላለም ሕይወት አስተምህሮ ነው ኃጢአትን እንድትጸየፍ የሚያደርግ። እንግዲህ በባለፈው ክፍል እንደተማርነው መጽሐፍ ቅዱስ አንድ እውነተኛ አማኝ በክርስቶስ ባመነበት ቅጽበት የዘላለም ሕይወት እንዳገኘና ለዘላለም ደግሞ እንዳይጠፋ የዛ የዘላለም ሕይወት ዋስትናም እንደተሰጠው በግልጽ ተማምረናል። ክርስቲያን በእውነት በኢየሱስ ክርስቶስ ባመነበት ቅጽበት ድኗል፣ የደህንነቱንም ዋስትና አግኝቷል። የመጽሐፍ ቅዱሱ አስተምሮ ስለሆነ። ስለዚህ በመሰረቱ ድነታችን በራሳችን ጥረት አላገኘነውምና በድካማችን ልናጣው እንደማንችል በተለያዩ ጥቅሶች ውስጥ አስቀምጠናል። መጽሐፉ ይናገራል። ለዛ ነው እኮ ለድካማችን ሊራራልን የማይችል ሊቀ ካህናት የለንም ይላል። በድካማችን ሊራራልን የማይችል ሊቀ ካህናት የለንም። ምን ማለት ነው? በምትደክምበት ጊዜ የሚራራ፣ ጸጋን የሚሰጥ፣ አቅምን የሚያበዛ ሊቀ ካህን ነው ያለህ። ክፉ ሊቀ ካህን አይደለም። የሚነቅፍ ሊቀ ካህን አይደለም። ሊራራልን የማይችል ሊቀ ካህናት አይደለም ያለን። የሚራራልን፣ አቅም የሚሰጠን፣ የጸጋ ዙፋንን የዘረጋ፣ እንደገና መቆም እንችል ዘንድ አቅምን፣ ጸጋን፣ ምሕረትን እንድንቀበል የሚያገለግለን ታላቅ ሊቀ ካህናት አለን። እናመሰግንሃለን። ስለዚህ ይህ ደህንነት ወይም የዘላለም ሕይወትና የዘላለም ሕይወት ዋስትና በአማኙ መልካምነትና ብርታት ላይ የተመሰረተ እንዳልሆነ በደንብ ተመልክተናል። ማንም አማኝ ዳግመኛ የተወለደው ኃጢአትን ላለማድረግና በጽድቅ ለመኖር ቢሆንም በዚህ ምድራዊ ተፈጥሮ በዚህ ደካማ ሰውነት ውስጥ ሲኖር ደግሞ ሳይደክምና ሳይሳሳት መኖር አይችልም። ይህ ሲባል ግን አንድ እውነተኛ አማኝ በጸጋ የዳነ ከሆነ በኃጢአት የመቀጠል መብት አለው ማለት አይደለም። ይልቅስ የዳነበት ጸጋ ኃጢአተኝነትንና ዓለማዊ ምኞትን እያስካደ በጽድቅና በቅድስና ደግሞም እግዚአብሔርን በመምሰል መኖር የምንችልበትን አቅም ይሰጠናል። ለዚህ ነገሮች ደግሞ እኛ ሁላችን ምስክሮች ነን። ታዲያ ይህ ማለት አንድ ክርስቲያን ድነቱን ስለማያጣ እንደፈለገ በኃጢአት መኖር አለበት ማለት ነው? ድነቴ አንዴ once saved forever saved፣ ስለዚህ እንደፈለግኩ እንዴት ራሱ እንዴት ትላለህ? እኛ ለምን ማለት አልቻልንም? ወንድሞች እናንተ ለምን አላላችሁም? እህቶች እናንተ ለምን አላላችሁም? በዛ ላይ በአንድ በሚደክም ሰው ምክንያት የእግዚአብሔርን እውነት መጠራጠር የለብህም። ከዚህ በፊት እንደምናስተምረው በእኛ ድካም የእግዚአብሔር ቃል ጀጅ አይደረግም። እንጠንቀቅ። በእኛ መሳሳት፣ በሰዎች ድካም የእግዚአብሔር ቃል ጀጅ አይደረግም። አንድ ሰው ደከመና አይ የዘላለም ሕይወት ዋስትና አስተምህሮ ልክ አይደለም አይባልም። ሰው ሁሉ ውሸተኛ ቢሆን እግዚአብሔር ብቻ እውነተኛ ነው ተብሎ ተጽፏል። ይህንን ቅዱስ ቃል የሰው ሕይወት እያየህ አይደለም መቀበልም አለመቀበልም የሚባለው ነገር ውስጥ የምትገባው። Okay፣ ሰው አመነም አላመነም የእግዚአብሔር እውነት ለዘላለም ጸንቶ ይኖራል። ሰው ደከመም በረታም የአምላካችን ቃል ግን ከከፍታው አይወርድም። የሆኑ ሰዎች ስለደከሙ የዘላለም ሕይወት ዋስትና የሚለውን አስተምህሮ ልንቀይረው አይገባም። ወጣቱን ለማስተካከልና ለመያዝ ይህንን የመሰለ ክቡር አስተምህሮ ላይ ጥቃት መፈጸም ከኃጢአቶች ሁሉ በላይ የከፋ ኃጢአት ነው። ስለዚህ ዳግም የተወለዱ እውነተኛ ክርስቲያኖች ዋስትና ስላለኝ እንደፈለግኩ ልሁን የማይሉበትን ምክንያቶች ደግሞ ቀጥሎ እንመለከታለን።
እውነተኛ አማኞች ድነት ዘላለማዊ ነው። Once saved, forever saved። ስለዚህ ዘላለማዊ ደህንነት፣ የማይጠፋ ደህንነት ስላለኝ እንደፈለግኩ ልሁን የማንልበት መጽሐፍ ቅዱሳዊ ምክንያት አለን። አንደኛ፣ እንደፈለግኩ ልሁን፣ እንደፈለግኩ ኃጢአት ልስራ ሲጀመር ማንም አላለም። ከየት አምጥታችሁ እንዳወራችሁት አናቅም። ነገር ግን ዘላለማዊ ዋስትና ያገኙ ቅዱሳን የዘላለም ሕይወት ስላለኝ እንደፈለግኩ ልሁን እንኳን የማንልበት መጽሐፍ ቅዱሳዊ እውነቶች አሉ። አንደኛ፣ ከእግዚአብሔር የተወለደ የትኛውም እውነተኛ ክርስቲያን የእግዚአብሔርን የቅድስና ዘር ስለተካፈለ ኃጢአትን እንደ ልማድ እንደ ኑሮ ዘይቤው አድርጎ መኖር አይችልም። እንደፈለግኩ ልኑር ብለን የማንችለው ለምንድን ነው ሲባል ከተካፈልነው ዘር የተነሳ፣ ከተካፈልነው ከአምላካችን የቅድስና ዘር የተነሳ። ክርስቲያን አይደክምም አላለም መጽሐፍ ቅዱስ። አልደክምም ካልክ አንተ ሰውዬ አልደክምም ማለት በራሱ ራሱን የቻለ ድካምና ስህተት ነው። ደካሞች ነን። ለዛ ነው የጸጋ ዙፋን የተዘጋጀልን። ደካሞች ነን። ለዚያ ነው ጠበቃ የተዘጋጀልን። ልጆቼ ሆይ ኃጢአትን እንዳትሰሩ እንዳታደርጉ እጽፍላችኋለሁ። ነገር ግን ማንም ኃጢአትን ቢሰራ ምን ይላል? ማንም ኃጢአትን ቢሰራ ከዚህ በኋላ በቅዱሳን ኅብረት እገኛለሁ ብሎ እንዳያስብ እግዚአብሔር ይጠርግሻል ይላል ዮሐንስ አላለም። ማንም ግን ኃጢአትን ቢያደርግ፣ ማንም ግን ኃጢአትን ቢሰራ በአብ ዘንድ ደግሞ ምን አለ? ጠበቃ አለ። ታዲያ ዮሐንስ ወንድሜ ባንተ አስተምሮ መሰረት እኮ ሐዋርያው ዮሐንስ ኃጢአትን እያበረታታ ነው ማለት ነው። እያበረታታ እንዴት ዮሐንስ ከእናንተ መካከል ማንም ደግሞ ኃጢአትን ቢሰራ ጥርግ ይበል፣ ከዚህ በኋላ ወደ church እንዳይመለስ እግዚአብሔር እንደውም እጠርግሻለሁ ብሏል። ለምንድን ነው ያላለው? አየው፣ ዮሐንስ ደሞዝተኛ አይደለም። ዮሐንስ የሆኑ ሰዎችን እያየ እየፈራ የሚያገለግል አይደለም። ዮሐንስ ወንጌል አደራው እንጂ እንጀራው አልነበረም። ከዚህ የተነሳ ማንም ልጆቼ ሆይ ኃጢአትን እንዳታደርጉ ይህንን እጽፍላችኋለሁ። ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው። ጻድቅ የሆነ ሲል እኮ ክፉ አይደለም፣ ሊራራልን የሚችል ነው። ትሁት ነው። የተቀጠቀጠ ሸምበቆን አይሰብርም፣ የሚጤስን ጧፍ አያጠፋም።
ትሁት ነው።
አያችሁ ቅዱሳን፣ የሚጤስን ጧፍ አያጠፋም። ወንድማችን mute አድርግ። አያችሁ፣ የሚጤስን ጧፍ አያጠፋም። የትህትናው የኢየሱስ ክርስቶስ የትህትና ጥግ። እኛ እኮ መድረክ ላይ የምንቆም ሰዎች እኮ ለቅዱሳን አንራራም እኮ፣ ልባችን ክፉ ነው። ኢየሱስ እኮ የተቀጠቀጠ ሸምበቆ፣ እስኪ አስቡት አስቡት፣ የተቀጠቀጠ ሸምበቆ ራሱ ድቅቅ ብሎ ዓለም ዜሮ አስገብተው፣ ሃይማኖተኛ ሰዎች ዜሮ አስገብተውት፣ አንተ መድረክ ላይ አትቆምም የቅድስና ጉድለት አለብህ እያሉት፣ እሺ ቆይ ቅድስና ምንድን ነው? እንዴት ልቀደስ ግራ ገባኝ እኮ እስኪል ድረስ፣ አንተ እኩል ከኛ ጋር ቆመህ choir ላይ፣ አንቺ እኩል ከኛ ጋር ቆመሽ አታገለግይም እነው እኮ የምንለው። ኢየሱስ የተቀጠቀጠ ሸምበቆ ዜሮ የገባን ሰው ወደ ኢየሱስ ስንሄድ ጨምሮ ረገጠን እንዴ? ጨምሮ ሰባበረን እንዴ? አንተን የመረጥኩበት ቀን ነው የተሳሳትኩት ብሎናል። አንቺን ያን የጠራሁበት ቀን ነው የተሳሳትኩት ብሎናል። አላለንም። ይልቅስ እንደገና አቅም እየሰጠ የተቀጠቀጠ ሸምበቆን እንደገና እያከመው እንደገና በመንፈሱ በኩል በቃሉ በኩል እየጠገነው መቆም የሚችልበትን አቅም ይሰጠዋል። ምናልባት ያ ሰው የጌታ ምሕረትና ጸጋ ስለበዛለት ነገ ለብዙ ሰዎች የመታነጫ የመዳኛ፣ ለብዙ ሰዎች የመጽናኛ ምክንያት ይሆናል።
የሚጤስ ጧፍ፣ የሚጤስ ጧፍ አሁን ምንድን ነው የሚጤስ ጧፍ? በዚህም በዚህም ዓለም አዋክባው፣ በዚህም በዚህም ሃይማኖተኛው ዓለም አዋክቧት ዜሮ ገብታ ስትመጣ እንዲያውም አንቺ ጭስሽ ራሱ መጥፋት አለበት ይላል ኢየሱስ አይልም። ክፉ ሊቀ ካህናት አይደለም። ክፉ እረኛ አይደለም። የሚራራልን እረኛ ነው። እንደገና ያቀጣጥለንና በብርሃኑ ሞልቶን ለብዙ ሰዎች አሁንም የመጽናኛ ምክንያት ያደርገናል። ኢየሱስ እዚህ ቤት ያለን ሁላችን በሊቀ ካህናቱ አልተጠቀምንም። መቼ ጨምሮ ሰበረን፣ እንደገና ገጣጥሞ አላቆመንም። መቼ የሚጤሰውን ጧፍ እፍ ብሎ አጠፋው፣ እንደገና አላቆመንም። አንተ ወንድሜ፣ አንቺ እህቴ፣ በምህረቱ አይደል የቆምነው? በምህረቱ አይደል የቆምነው? ይሄ ነው የምናውቀው ሊቀ ካህናት። ስለዚህ አንድ ክርስቲያን እንደፈለኩ ልሁን የማይለው ከእግዚአብሔር በመወለድ የእግዚአብሔርን የቅድስና ዘር ተካፍሏልና ኃጢአትን እንደ ልማድ እንደ hobby አድርጎ አይኖርም። በኃጢአት መኖር የሚባል ነገር አለ። ድካም የሚባል ይህንን ነገር ለዩልኝ ቅዱሳን። ድካምና ስህተት አለ። በኃጢአት መኖር ደግሞ አለ። እያልን ያለነው ክርስቲያን ይደክማል፣ ክርስቲያን ይስታል፣ ይሳሳታል። በኃጢአት መኖር ከጀመረ ከሁለት angle ነው። አንደኛ ኃጢአትን life ኣቸው አድርገው የሚኖሩት ዳግም ልደት ያላገኙ ሰዎች ናቸው። ቀጥሎ ደግሞ የእግዚአብሔርን ጸጋ እንደሚገባ ካለመጠቀሙ እውቀትን ካለማግኘቱ የተነሳ ደግሞ የአንዳንድ ክርስቲያን ኃጢአት የተገለጠ ሲሆን ያን ጊዜ ፍርድን ያመለክታል። አባት የሚወደውን ልጁን ምን ይላል? ይቀጣል፣ ይቀጣል። ግን መጽሐፍ ቅዱሱን እንደሚገባ ስናጠና አንደኛ ዮሐንስ ምዕራፍ 3 ከቁጥር 6 ጀምሮ እስከ 9 በተለይ ሕያው ቃል version በደንብ ግልጽ አድርጎታል። ይህንን ክፍል ምን ይላል? እስኪ ቅዱስ ቃሉን እንመልከት። አንደኛ ዮሐንስ ምዕራፍ 3 አይኖቻችንን ክፈትልን። ከቁጥር 5 ጀምሮ ክርስቶስ ግን በስጋ የተገለጠው ኃጢአታችንን ለማስወገድ እንደሆነ ታውቃላችሁ። እርሱ ራሱማ ምን ኃጢአት አለበት? አያችሁ፣ እርሱ ችግር ስላለበት ኃጢአት ስላለበት አይደል፣ እሱ ንጹሕ ነው። ነገር ግን የተገለጠው ክርስቶስ ግን በስጋ የተገለጠው የመጣው ኃጢአታችንን ለማስወገድ፣ ለመክደን፣ ለመሸፈን አይደለም፣ ለማስወገድ፣ ከመኖር ወደ አለመኖር እሺ እንደሆነ ታውቃላችሁ። እርሱ ራሱማ ምን ኃጢአት አለበት? ስለዚህ በክርስቶስ ጸንቶ የሚኖር ኃጢአትን አይለማመድም። ኃጢአትን የሚለማመድ ግን እርሱን ፈጽሞ አላየውም፣ ደግሞ አላወቀውም። ቁጥር 7 ውድ ልጆቼ ሆይ በዚህስ ማንም እንዳያስታችሁ ተጠንቀቁ። ክርስቶስ ጻድቅ እንደሆነ የጽድቅን ስራ የሚሰራ ሁሉ ጻድቅ ነው። ተመልከቱ፣ የጽድቅን ስራ የሚሰራ ሁሉ ምንድነው? Already ጻድቅ ነው። ጻድቅ ስለሆነ የጽድቅ ስራ ይገለጥበታል። ነገር ግን ኃጢአት መስራትን እንደ ልማድ አድርጎ የሚኖር እርሱ የዲያብሎስ ወገን ነው። ልብ በሉ። ኃጢአትን እንደ ልማድ በኃጢአት ህይወት ኃጢአትን እየጠጣ ኃጢአትን የህይወት ስርዓቱ አድርጎ የሚኖር ሰው እርሱ የዲያብሎስ ወገን ነው። የዲያብሎስ ወገን ነው። ምክንያቱም ዲያብሎስ ከመጀመሪያ አንስቶ በኃጢአት ስራ ጸንቶ ይኖራልና። አያችሁ፣ የዲያብሎስ ስራው ምንድን ነው? አንድ ቀን ንስሐ ገብቶ አያውቅም። ይሄው ኃጢአትን ጸንቶ እያደረገ ነው። እንደዛ ከሆነ ኃጢአትን ጸንቶ የሚያደርግ ሰው፣ በኃጢአት ኑሮ የሚኖር ሰው ካለ እሱ ዳግም አልተወለደም፣ የክርስቶስ ወገን ሳይሆን የዲያብሎስ ወገን ነው አለ። ተመልከቱ። የእግዚአብሔር ልጅ የተገለጠውም ይህንኑ የዲያብሎስን ስራ ምን ለማለት ነው? ለመሻር ነው። የዲያብሎስ ስራ ምንድን ነው ተብሏል? ጸንቶ ኃጢአትን ማድረግ። ቁጥር 9፣ የእግዚአብሔር የቅድስና ባህሪ በእርሱ ውስጥ ይኖራልና ከእግዚአብሔር የተወለደ ሁሉ ኃጢአትን በመለማመድ አይኖርም። Wow! ተመልከቱ። የእግዚአብሔር የቅድስና ባህሪ፣ የእግዚአብሔር የቅድስና ዘሩ፣ የእግዚአብሔር የቅድስና seed፣ ግሪኩ የእግዚአብሔር የቅድስና sperma በእርሱ ውስጥ በአማኙ ውስጥ ይኖራልና ከእግዚአብሔር የተወለደ ኃጢአትን እንደ ልማድ አድርጎ አይኖርም። አሁን የዲያብሎስ ወገን አለ፣ የእግዚአብሔር ወገን አለ። ሁለት ነገር ለየልን። የዲያብሎስ ወገን ዲያብሎስ ኃጢአትን ጸንቶ የማድረግ ልማድ እንዳለው ሁሉ የዲያብሎስ ወገን የሆነው ኃጢአትን ጸንቶ በመለማመድ ይኖራል። እግዚአብሔር ጌታችን ኢየሱስ ክርስቶስ እርሱ የዲያብሎስን ስራ የሚያፈርስ በጽድቅ ሕይወት የሚኖር የሚመላለስ ነው። ከእግዚአብሔር የተወለደ ክርስቲያን ደግሞ የእግዚአብሔር ወገን የኢየሱስ ክርስቶስ ወገን ስለሆነ ከእግዚአብሔር የቅድስናን ባህሪ ስለተካፈለ ተመልከቱ፣ በኃጢአት ጸንቶ መኖር አይችልም። አይችልም እኮ ነው የሚለው። የእግዚአብሔር የቅድስና ባህሪ በእርሱ ውስጥ ይኖራልና፣ አያችሁ፣ ጾም ጸሎት ውስጥ በጣም ኃይለኛ ነውና አይልም። አስራት በኩራት በመክፈል ኃይለኛ ነው አይልም። ሚስጥሩን እየነገረን ነው። የእግዚአብሔር seed ባንተ ውስጥ አለ ወይ ወንድሜ? ይችን ብቻ መልስልኝ። የእግዚአብሔርን ሕይወት የእግዚአብሔርን የቅድስና ዘር በዳግም ልደት ተካፍለሃል ወይ? እንዴት መታደል ነው! የእግዚአብሔር የቅድስና ባህሪ በእርሱ ውስጥ ይኖራልና ከእግዚአብሔር የተወለደ ሁሉ ኃጢአትን በመለማመድ አይኖርም። አይስትም አላለም፣ አይደክምም አላለም። ኃጢአትን እየተለማመደ አይኖርም። ለምን? ከእግዚአብሔር ተወልዶ አዲስ ሕይወት አግኝቷልና ኃጢአት መስራት አይችልም። ግልጽ ነው። እንደዚህ ነው ቅዱስ ቃሉ ሲጠና ከፋፍለህ ነው፣ rightly divide አድርገህ ኃጢአትን በመለማመድ የሚኖር እሱ የዲያብሎስ ወገን ነው። ዳግም ልደት አላገኘም መጽሐፉ ነው ያለው። ከእግዚአብሔር የተወለደ የትኛውም እውነተኛ ክርስቲያን እውነተኛ አማኝ ደግሞ የእግዚአብሔር የቅድስና ዘር በእርሱ ውስጥ ይኖራልና ኃጢአትን እንደ ልማድ እንደ hobby አድርጎ በኃጢአተኝነት ሕይወት አይኖርም። ከእግዚአብሔር ተወልዶ አዲስ ሕይወት አግኝቷልና ኃጢአትን በመስራት አይኖርም ይላል መጽሐፉ ነው የሚለው። እሺ ምን እናድርገው? መጽሐፉ ነው የሚለው። ሁለት አይነት ወገን አለ፣ የዲያብሎስ ወገንና የእግዚአብሔር ወገን። ለዛ ነው ምዕራፍ 2 ቁጥር 19 ላይ ከኛ መካከል ወጡ ይልና ድሮውንም ከኛ ወገን አልነበሩም ሲል የዲያብሎስ ወገን ናቸው፣ ግን church አካባቢ መጥተው ግርግር የፈጠሩ በእውነተኛ አማኞች መካከል ገብተው አፋዊ አማኞች ሆነው ግርግር የፈጠሩ ሽብሸባውን የሚችሉ mic አያያዝ የሚችሉ መጨረሻ ላይ ግን ጥለው የሄዱ እነዛን ዮሐንስ ምን አላቸው? ድሮውንም ከኛ ወገን አልነበሩ። እዚህ ጋር የዲያብሎስ ወገን አለ፣ የእግዚአብሔር ወገን አለ። ለይ ወንድሜ ለይ። ስለዚህ በዲያብሎስ ወገን ከዲያብሎስ ወገን የሆኑ ሰዎች አፋዊ አማኞች መስለው መጥተው ግርግር ቢፈጥሩ ድነናል ወይም ደግሞ ድነዋል ብለክ እርግጠኛ እንዳትሆን። ምክንያቱም ዓለም አቀፋዊቱ የክርስቶስ አካል ውስጥ ነው እንጂ እንክርዳድ የሌለው። በአጥቢያ ቤተ ክርስቲያን ውስጥማ ስንት አይነት ጉድ አለ መሰለክ ወንድሜ፣ ስንት አይነት አስደንጋጭ አለ መሰላችሁ እህቶቼ። እውነተኛ አማኞች ብቻ ሳይሆን አፋዊ አማኞች አሉ በአጥቢያ ቤተ ክርስቲያን ውስጥ። እውነተኛ ስንዴዎች ብቻ ሳይሆኑ በስንዴዎች መካከል እንክርዳዶች አሉ። ስለዚህ በኃጢአት እየተደሰቱ የሚኖሩ በኃጢአተኝነት ሕይወት የሚመላለሱ ከሆነ የዲያብሎስ ወገን ናቸው አለን ዮሐንስ።
እኛስ ታዲያ በብርታታችን ነው እምቢ የምንለው? አይደለም። የእግዚአብሔርን የቅድስና ዘር ተካፍላችኋል። ከእግዚአብሔር በመወለድ የእግዚአብሔርን የቅድስና ዘር ተካፍላችኋልና በኃጢአተኝነት የህይወት ስርዓት መመላለስ ኃጢአትን እንደ ሆቢ አድርጋችሁ መኖር አትችሉም ይላል የእግዚአብሔር ቃል። ይህንን እውነተኛ ቃል ስነግርህ ነው ነፃ የምትወጣው። ምክንያቱም እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል። በቃ የእግዚአብሔር ቃል እውቀት ከብዙ ነገር ነው ነፃ የሚያወጣ። ብዙ ነገር ከኃጢአት ልምምድም ከድካም ህይወትም ለመውጣት ራሱ የእግዚአብሔር ቃል እውቀት ያስፈልጋል። አያችሁ ቅዱሳን። ስለዚህ አማኞች አንዴ ድኛለሁ፣ ዳግም ልደት ያገኙ እውነተኛ አማኞች የዳግም የዘላለም ህይወት እና የዘላለም ህይወት ዋስትና አስተምህሮ የገባቸው ክርስቲያኖች ዘላለም ህይወት ዋስትና አለኝ ስለማልጠፋ፣ once saved forever saved፣ ስለዚህ እንደፈለግኩ ልሁን ከማይሉበት ምክንያቶች መካከል አንዱ አሁን የተመለከትነው ነው። ሁለተኛ፣ ዳግም የተወለዱ እውነተኛ አማኞች ወይም እውነተኛ ክርስቲያኖች የዘላለም ህይወት ዋስትና ስላለኝ ስለማልጠፋ እንደፈለግኩ ልሁን የማይሉበት ሁለተኛ ምክንያት የጌታ ጸጋ፣ የዳንበት ጸጋ ኃጢአተኝነትንና ዓለማዊ ምኞትን እያስካደ በጽድቅና በቅድስና እግዚአብሔርንም በመምሰል እንድንኖር ስለሚያሰለጥነን፣ አቅም ስለሚሰጠን። ጸጋ ወደ ኃጢአት አይመራም። ጸጋ ለኃጢአት license አይሰጥም። ይልቅስ በተቃራኒው ኃጢአተኝነትንና ዓለማዊ ምኞትን እንድንክድ ያደርገናል። ቲቶ ምዕራፍ 2 ከቁጥር 11 ጀምሮ የምታውቁት ጥቅስ ነው። ቲቶ ምዕራፍ 2፣ አባባ እባክህ አቅም ጨምርልን፣ አይኖቻችንን ክፈትልን፣ ቅዱስ ቃሉ ሲደጋገም ጆሮዎቻችን እንዳይፈዙ። ቲቶ ምዕራፍ 2 ከቁጥር 11 ጀምሮ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና። ጸጋው ሲገለጥ የመጀመሪያ ስራው በኃጢአታችን ምክንያት ሊመጣብን ከነበረው ከመለኮት ቁጣ ማዳን፣ ማትረፍ ነው፣ ማስመለጥ ነው። ለዚያም ጸጋው ደግሞ በእምነት ምን ብሏችኋል? አድኗችኋል፣ አድኗችኋል ተብሏል። ስለዚህ የጌታ ጸጋ ከዘላለም ጥፋት ምን ብሎናል? አስመልጦናል፣ አስመልጦናል። ግን ያ የዳንበት ጸጋ ካዳነን በኋላ በሉ እንግዲህ በሃይማኖት መንገድ እየተጣራጣራችሁ እየታገላችሁ የህይወት ለውጥ ለማምጣት ደግሞ ቀጥሉ። እኔ የመጀመሪያ ስራዬን ሰርቻለሁ፣ ከዚህ በኋላ እንደፈለጋችሁ ኑሩ አይልም፣ አይልም። የእግዚአብሔር የጌታ ጸጋ የዳንበት ጸጋ ደግሞ ከዚህ በኋላ በቀጣይ ዘመናችን ሌላ ስራ አለው። ምን ይላል? ቁጥር 12 ይህም ጸጋ ሌላ ጸጋ አይደለም። ይሄው የዳንበት ጸጋ ሙሉ ፓኬጅ አለው የጸጋ ቅዱሳን አያችሁ፣ ኢየሱስ ክርስቶስ የተገለጠው ጸጋና እውነትን ተሞልቶ ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ቃልም ስጋ ሆነ ጸጋንና እውነትንም ተመልቶ በእኛ ምን አለ አደረ የሚል ቃል አለ። ጸጋንና እውነትን የሚገርም እኮ ነው። ጸጋ ከእውነት ጋር ነው የመጣው። ጸጋ ካለ ሁሉ ነገር እውነት ነው። ጸጋ ካለ በጸጋ የተቆጠረልህ ነገር እውነት ነው። ጸጋ ካለ ወይም በጸጋ የሆነ ነገር ከሆነ ለውጥህ ራሱ እውነተኛ ለውጥ ነው። የፉገራ ለውጥ አይደለም። የሃይማኖት ሰፈር ያለ ለውጥ አይደለም የምትለወጠው። ቋሚ የሆነ የሳምንት ለውጥ አይደለም የምትለወጠው። ለምን? ጸጋ ካለ ጸጋውን ተከትሎ እውነት ነው ያለው። አያችሁ ቅዱሳን፣ በጸጋ ከተለወጥክ ንግግርህ እውነት ነው። የፉገራ አትናገርም። በጸጋ ከተለወጥክ ወንድምህን እወድሃለሁ ስትለው እየፎገርከው አይደለም። እንደ ሃይማኖተኛ ሰው እወድሃለሁ እሺ ብለክ እንደምታማው አይደለም። በእውነት ይለውጣል ጸጋ። በእውነት ይለውጣል ጸጋ። አንደበትን ያርማል ጸጋ። ጸጋ እይታህን ይቀይራል። ጸጋ ምልልስህን ያስተካክላል። ስለዚህ ጸጋና እውነትን ተሞልቶ ነው የመጣው።
ጸጋና እውነትን። ጸጋ ካለ እውነት አለ። በጸጋ የሆነ ነገር ሁሉ ትክክል እውነት ነው። በጸጋ እግዚአብሔር የቆጠረልን blessing በሙሉ በጸጋ እስከሆነ ድረስ እውነት ነው። ቀጥሎስ ጸጋና እውነትን ተሞልቶ በእኛ አደረ። ስለዚህ ጸጋ እውነት። የሚገርመው ነገር ሐዋርያው ጳውሎስ ሰላም እንኳን ሲለን ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ጸጋ ካለ ሰላም ይከተለዋል። ጸጋ ካለ መረጋጋት ይከተለዋል። ጸጋ ካለ ረፍት ይከተለዋል። ጸጋ ባለበት አትታወክም። ጸጋ ባለበት አትረበሽም። ጸጋ ካለ ሰላም ነው ውጤቱ። ጸጋ ካለ መረጋጋት ነው። ጸጋ ካለ ማረፍ ነው ውጤቱ። እንደዛ ከሆነ እኛም ደግሞ ይላል ዮሐንስ ወንጌል ምዕራፍ 1 ቁጥር 16 ላይ ከሙላቱ ተቀብለን፣ ኢየሱስ ክርስቶስ ምንና ምን ተሞልቶ መጣ? ጸጋና እውነትን ተሞልቶ በእኛ አደረ ይልና እኛም ከሙላቱ ተቀብለን፣ ጎዶሎ ጸጋ አልተገለጠም። የሕግ እርዳታ የሚያስፈልገው ጸጋ አልተገለጠም። ያንተ ጥረት እርዳታ የሚያስፈልገው ጸጋ አልተገለጠም። ሙሉ ጸጋ፣ ፓኬጁ ሙሉ ነው፣ ሙሉ ነው። እኛም ከሙላቱ ተቀብለን በጸጋ ላይ ሕግ ተሰጥቶናል አላለም። በጸጋ ላይ ጸጋ ተሰጥቶናል። የዳንከው ከዘላለም የተመረጥከው በጸጋ፣ የዳንከው በጸጋ፣ የጸደቅከው በጸጋ፣ የተቀደስከው በጸጋ፣ የዘላለም ሕይወትን ያገኘኸው በጸጋ፣ ልጅነትን የተጎናጸፍከው በጸጋ፣ በእግዚአብሔር ፊት ተቀባይነትን ያገኘኸው በጸጋ፣ በቀኙ የተቀመጥከው በጸጋ፣ ወራሽ ልጅ የተደረግከው በጸጋ። Ultimate glorification ውስጥ የምንገባውም ደግሞ በምንድን ነው? በጸጋ፣ በጸጋ። Wow! ስለዚህ ይሄ ጸጋ ካዳንን በኋላ ቲቶ ምዕራፍ 2 ቁጥር 11 ሰዎችን ሁሉ የሚያድን ከዘላለም ጥፋት ቁጣ በኃጢአታችን ምክንያት ከሚመጣብን penalty የዳነው በጸጋው ነው። ቁጥር 12 ይህም ጸጋ፣ ይህ ያዳነን ጸጋ ደግሞ ኃጢአተኝነትና ዓለማዊ ምኞትን ያለማምዳል ይላል። እንዴ እንዴት ነው የምናነበው? ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን እንድትክድ ያደርግሃል። አንተ በራስህ መካድ ባትፈልግ እንኳን የጸጋው ኃይልና የጸጋው አቅም ኃጢአተኝነትንና ዓለማዊ ምኞትን እንድትክድ፣ እንድትጠላው፣ እንድትጸየፈው ያደርግሃል። የመካድ አቅም ይሰጥሃል። ሰብስበህ ወጣቱን መካድ አለባችሁ ያለ ጸጋ መካድ አለ አይክድም። እየባሰበት ነው የሚሄደው። ጸጋን አስተምረው፣ የጸጋውን የህይወት ስርዓት በደንብ አድርገህ ግለጥለት። ያ ጸጋ ሲያስክዳቸው፣ ያ ጸጋ ኃጢአትን እንዲጸየፉ ሲያደርጋቸው፣ ያ ጸጋ በጽድቅ ህይወት እንዲኖሩ ሲያደርጋቸው፣ ያ ጸጋ የቅድስና ህይወት እንዲገለጥባቸው ሲያደርግ ታገኛለህ። ይህም ጸጋ ኃጢአተኝነትን እና ዓለማዊ ምኞትን ክደን፣ እሺ፣ ጭራሽ ጸጋ ያ ብቻ አይደለም። ጸጋ ኢየሱስ ራሱ እንዲናፍቅህ ያደርጋል። ጌታ ሆይ አትመጣም ሆይ፣ ናፍቆቴ፣ የተባረከ ተስፋዬ ሆይ ቶሎና እያልክ እየየ ነው የምትለው። ጸጋ ነው ኢየሱስ እንዲናፍቅህ እንኳን የሚያደርገው። ምን ይላል? የተባረከውን ተስፋችንን እርሱም የታላቁን የአምላካችንንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቀ እየጠበቀ ጌታ ሆይ ቶሎና፣ ጌታ ሆይ ናፍቆታችን ሆይ ቶሎና እንድትል ያደርግሃል ጸጋ። ሕግ ካለ ግን ገና ምኑ ተያዘና ምንም እኮ እየሰራው አይደለም እኮ፣ ኧረ ጌታ ከመጣ ግን ምንድን ነው የምሆነው? ሕግ እንደዛ ነው የሚያደርግ። ጸጋ ግን finished ብሎ ተተለስታይ ብሎ በግሪኩ ጠርቶሃል፣ ጨርሶልሃል። ባለቀ ነገር ውስጥ በነፃ ገብተሃል። ናፍቆታችን ሳታዩት ትወዱታላችሁ የተባለው ኢየሱስ ደግሞ በቅርብ ይመጣል፣ በቅርብ ይመጣል። ኦ ጌታ ኢየሱስ ጸጋ ጨምርልን።
ስለዚህ እዚህ ጋር አሁን መለም ያኔ የሚነጠቅ የማይነጠቅም ሊኖር ይችላል ከአማኞች መካከል። እሺ ጥቅስ አስርቱ ቆነጃጅቶች። ወይኔ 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 ሀብትሽ፣ አስርቱ ቆነጃጅቶች አሁን ከአንተ ጋር የሚገናኝ ነው ፈጽሞ። ቤተ ክርስቲያን ባሏን በናፍቆት የተባረከ ተስፋዋን ኢየሱስን በናፍቆት የምትጠባበቅ ሙሽሪት እንጂ ዘይት ለመግዛት በየሰፈሩ የምትሯሯጥ ቆነጃጀት አይደለችም። እሱንም ቢሆን እናየዋለን። እዚህ ቦታ ላይ ግን የተባረከውን ተስፋችንን እንኳን እንድንጠብቅ የሚያደርገን ማን ነው? ጸጋ ነው። ቀጥሎስ እየተጠባበቅን እሱ እስኪገለጥ ድረስስ ራሳችንን በመግዛትና፣ ተመልከቱ፣ ራሳችንን ምን በማለት? በመግዛትና በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን በዚህ በ grace dispensation ማለት ነው፣ በቤተ ክርስቲያን ዘመን። እሺ፣ በአሁኑ እኛ እንኳን በዚህ ባለንበት ጆሮ ጭው የሚያሰኝ ብዙ ኃጢአት አለ። በጣም በዚህ ዘመን እየሰማነው ያለነው ኃጢአት፣ አመፅ በጣም የተገለጠ ነው። ጆሮ ጭው የሚያሰኝ ኃጢአት አውሮፓ ላይ፣ አሜሪካ ላይ ያላችሁ፣ የተለያየ ቦታ ላይ ያላችሁ ታውቃላችሁ። የሚሆነው ነገር በሙሉ በስጋት እንድትኖር በጣም ውስጥህ ራሱ የተጸየፈ ነው የምትኖረው። ወይኔ ጌታ ሆይ፣ ሎጥ ጻድቁ ሎጥ ነፍሱን እያስጨነቀ ኖረ የሚለው ይገባሃል። አውሮፓና አሜሪካ ላይ ያላችሁ ቅዱስ የምታዩት ሁሉ የሆነ ተመሳሳይ ጾታ ቆሞ ወይ ደግሞ ተመሳሳይ ሴቶች ቆመው የሆነ ነገር ሲሆኑ ወይኔ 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 የሆነ ነገር ነው የሚያደርግ። በቃ ጻድቅ ነፍሱን እያስጨነቀ ነው የሚኖረው የሚለው ይገባሃል፣ ይገባሃል። ታዲያ በዚህ ጆሮ ጭው የሚያሰኝ ኃጢአት በሞላበት በዚህ ዘመን በወጣትነታችን በጽድቅ በቅድስና ራሳችንን በመግዛት እግዚአብሔርን በመምሰል የምንኖረው በእግዚአብሔር ጸጋ ነው። በእግዚአብሔር ጸጋ ነው። በአሁኑ ዘመን እንድንኖር ያስተምረናል። ያስተምረናል የሚለው ትክክለኛ ቋንቋው train up ያደርገናል፣ ያሰለጥነናል። እናት ልጇ እንዲራመድላት እንደምታግዘው ነገ እኮ ሮጦ እንደሚሄድ እያወቀች እኮ ነው እናት ታግዘዋለች ሕፃኑን ዕቃ የሚደገፍበትን ነገር ትሰጠዋለች ወይ በእጇ ትረዳዋል። ነገ እኮ ሮጦ እሷን ሁሉ ጥሏት እኮ ይሄዳል። ተመልከት፣ ጸጋ እንድትቆም ያሰለጥናል። Yes. ኃጢአትን እየተጸየፍክ በጽድቅ በቅድስና መቆም የምትችልበትን train up ያደርግሃል፣ train up ያደርግሃል እንጂ ጸጋ ወደ ኃጢአት ሰፈር አይመራም። ለኃጢአት license አይሰጥም፣ አይሰጥም። ከዚህ የተነሳ አማኞች አንዴ ድኛለሁ በጸጋ ድኛለሁና እንደፈለግኩ ልሁን አይሉም፣ አይሉም። በተለይ የጸጋ አስተምህሮ የዘላለም ሕይወት ዋስትና አስተምህሮ የገባቸው ክርስቲያን አንዴ ድኛለሁ ለዘላለም ድኛለሁና እንደፈለግኩ ልሁን አይሉም። ይኸው ቅዱስ ቃሉ ነው እውነቱ፣ ቅዱስ ቃሉ ነው እውነቱ። እሺ ሶስተኛ እንመልከት፣ ሶስተኛ እንመልከት። ዳግም የተወለዱ እውነተኛ ክርስቲያኖች ዋስትና የዘላለም ሕይወት ዋስትና ስላለኝ እንደፈለግኩ ልሁን የማይሉበት ምክንያቶች ሶስተኛ፣ ክርስቲያኖች ከጸጋ በታች እንጂ ከሕግ በታች ስላልሆኑ ኃጢአት እንደፈለገ ሊገዛቸውና በኃጢአተኝነት የሕይወት ስርዓት ሊኖሩ አይችሉም፣ አይችሉም፣ አይችሉም። አሁንም ይሄ ክቡር ጸጋ ተገለጠ፣ ክቡር ጸጋ ተገለጠ። እንዲሁም የጸጋ አስተምሮ ካልገባ፣ የዘላለም ሕይወት ዋስትና አስተምሮ ካልገባ አደገኛው ሰው ቢኖር ያ ሰው ነው፣ ያ ሰው ነው። ጽድቁን ቅድስናውን በራሱ ጥረት ያለ ጸጋው እርዳታ ሊመሰርት ያሰበ ሰው እሱ ሰው አደገኛ ሰው ነው፣ አደገኛ ሰው ነው። እጮኛ እያለ 15 ሴቶችን ነው የሚያወራው። ያ ሰው አደገኛ ሰው ነው። በባለፈው አልሰማንም እንዴ? ያ ሰው አደገኛ ሰው ነው። ሃይማኖተኛ ሰው አደገኛ ሰው ነው። ድንገት ደርሶ የሚኮሳተርባችሁ ሰው አደገኛ ሰው ነው። ድንገት ደርሶ ቅድስናዬን በራሴ ጥረት አመጣዋለሁ የሚል ሰው አደገኛ ሰው ነው። ለእኛ ብቻ አይደለም አደገኛነቱ፣ ለጸጋ እንኳን የሚያስቸግር ሰው ቢኖር ያ ሰው ነው፣ ያ ሰው ነው። ስለዚህ ሮሜ ምዕራፍ 6 ከቁጥር 14 ጀምሮ እስከ 23 ድረስ ምን ይለናል? ክርስቲያኖች ከጸጋ በታች ስለሆኑ ኃጢአት ሊገዛቸውና በኃጢአት እየተደሰቱ ሊኖሩ አይችሉም። የህይወት ስርዓት ቀይረናል ወንድሜ። ከጨለማ ወደሚደነቅ ብርሃን እኮ ፈልሰናል። ከፍቅሩ ልጅ ከጨለማ ስልጣን አዳነን፣ ቤዛነቱን የኃጢአታችንን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን። King ም kingdom ም ቀይረናል እኮ። በደንብ ንቁ እንጂ። አንዳንድ ወንድሞች ከኢትዮጵያ ወደ አውሮፓ፣ ከኢትዮጵያ ወደ አሜሪካ፣ ከኢትዮጵያ ወደ እስራኤል፣ ወደ ተለያየ ዓለማት ይሄዳሉ። የሄዱና አሜሪካና አውሮፓ ከዚያኛው የኑሮ ዘይቤ ጋር ቶሎ መግባባት አይችሉም። አሁን መከራ እየበላን ያለነው ከጨለማ ስልጣን አድኖሃል፣ ወደ ፍቅሩ ልጅ መንግስት ፈልሰሃል ስትለው አሁንም አሁንም ይህንን የፍቅሩ ልጅ መንግስት ውስጥ ያለውን የህይወት ስርዓት experience ማድረግ እውቀትም ስለማይሰጡት ግራ ይጋባል። በፍቅሩ ልጅ መንግስት በሚደነቅ ብርሃን ውስጥ ሆኖ አስተሳሰቡ የት ነው ያለው? እዚያ በጨለማ በነበረበት ሰዓት ይኖር የነበረው የኑሮ ዘይቤ ነው አሁን አእምሮ ላይ ያለው። ፈልሳችኋል ማለት ምን ማለት ነው? ቅዱሳን የድሮ ቦታችሁ አይደላችሁም፣ አይደላችሁም። ወደ አሜሪካ፣ ወደ እስራኤል፣ ወደ አውሮፓ፣ ወደ ኤዥያ፣ ወደ ቻይና ሄደ እንበል። ወደ አሜሪካ ሄደች። አሜሪካ የፈረደባት ምሳሌ እናደርጋት። ወደ አሜሪካ ሄደ። አሜሪካ ሄዶ አይደለም ከኑሮ ዘይቤው ከሰዓቱ ጋር እንኳን ገና ይግባባል። ቀኑና ሌሊቱ ይምታታበታል። እውነት ውሸት፣ ወደዛ አካባቢ ሄዳለችው ቅዱሳን። እዛ ስትሄድ ይምታታብሃል። አይደለም የህይወት ምልልሱ ነውና ሰዓቱ ይምታታብሃል። ተኝተህ ትውላለህ፣ ተኝተህ ታድራለህ። ከሆነ ሰዓት በኋላ እየለመድከው የምትመጣ፣ እየለመድከው የዛን የኑሮ ዘይቤ experience ስታደርግ ነው የምትላመደው። አንዳንድ ሰው አሜሪካ ሆኖ ኢትዮጵያ የኩበቱ ሽታ ትዝ አለኝ ይላል። አቤት ጌታ ሆይ፣ ይሄ ነው አሁን በመንፈስ ዓለም ላይ የተቸገርነው። ይሄ እኮ ነው ወንድሜ፣ ይሄ እኮ ነው። በፍቅሩ ልጅ መንግስት ውስጥ ነው ያለው ስትለው እርግማን ግን አለብኝ አይደል ይልሃል። የአያቴ ቅድሜ አያቴ ሊደፋኝ እያሰበ ነው ይልሃል። ወይኔ ሀብትሽ። ከዛ ደግሞ ሰይጣን ያዘጋጅለታል እርግማን የመስበር ኮንፍራንስ፣ በቃ እርግማን የመስበር ኮንፍራንስ አዘጋጅተናል ይላል። ያ ሰውዬ እናትዬ አለማወቅህን ይጠቀምበታል። አለማወቅህን ይጠቀምበታል። በአንተ አለማወቅ ኪሱን ያደልባል። በአንተ አለማወቅ ቢዝነሱን ይሰራል። አለማወቅህን ይጫወትበታል። ቀንበር የመስበር ኮንፍራንስ፣ የአያት የቅድመ አያትን ቀንበር የመስበር ታላቅ ኮንፍራንስ ይላል። የአያትህን ለማሰበር ትሄዳለህ። የሚሰበር ነገር የለም፣ ይበላሃል። ኪስህን ያጥበዋል፣ ኪስህን ያልበዋል። የሚያሳዝነኝ የሚገርመኝ ነገር በሚቀጥለው ወርም ኮንፈረንስ ሲዘጋጅ ቀንበርን የመስበር ነው የሚለው እሱ። ያ አሰብራለሁ ብሎ የዛሬ 2 ወር የሄደው አሁንም ይሄዳል። እሱ ነው የማይገባኝ ነገር፣ የማይገባኝ ነገር እሱ። አንዲት እህታችን ድንገት የሆነ ቦታ ላይ ሄደችና የሚጸልይ ሰው አለ። የሰራዊት ጌታ እግዚአብሔር እንዲህ ይልሻል። ተው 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 ወንድሜ፣ ጌታ እግዚአብሔር እስካሁን ድረስ የተናገረልኝን ብቻ ከፈጸመልኝ ይበቃኛል፣ አሁን አትጨምርብኝ አለችው። እንደዚህ አይደል እየሆነ ያለው? ስለዚህ የህይወት ዘይቤ ቀይረናል። በፍቅሩ ልጅ መንግስት ውስጥ ነው ያለነው። ወደሚደነቅ ብርሃን ፈልሰናል። The chosen generation ነን። ይህንን እውቀት ያዙ። በእግዚአብሔር ቃል እውቀት በአእምሮ መታደስ ስንለወጥ አሁን የ life experience ኡ መምጣት ይጀምራል። እውቀት በሌለበት ምንም ማድረግ ስለማትችል የበላተኞች መጫወቻ ነው የምትሆነው። ስለዚህ ክርስቲያን እንደፈለግኩ አንዴ ስለዳንኩኝ በቃ ለዘላለም ድኛለሁ፣ ከዚህ በኋላ ኃጢአት እንደፈለግኩ ልስራ አይልም። ሐሜት ነው። እንደዛ ግን የማንልበት ምክንያቶች ሶስተኛው ክርስቲያኖች ከጸጋ በታች ስለሆንን ኃጢአት ሊገዛን አይችልም። ጸጋ grace ባለበት ኃጢአት አቅም ሊያገኝ አይችልም። Grace ካለ ቅዱሳን ኃጢአትን የሚክዱበትን አቅም ያገኛሉ። ሮሜ ምዕራፍ 6 ቁጥር 14 ምን ይላል? ምን ይላል የአምላካችን ቃል? ወይ አባባ አቅም ጨምርልን please። ሮሜ ምዕራፍ 6 እንግዲህ እግዚአብሔር ይረዳናል። የሮሜ መልእክትን ደግሞ እንጀምራለን። እግዚአብሔር ብቻ ጤናና እድሜ ይስጠን። ኢየሱስ ከመጣ መጣ፣ ወደ ሙሉ እውቀት ውስጥ እንገባለን። እዛ ተገናኝተን በቲክቶክ ማታ 3 ሰዓት ተኩል ጀምሮ የገላትያ መልእክትን እናጠናለን አንልም። ወደ ሙሉ እውቀት እንገባለን። ወደ ሙሉ እውቀት እንገባለን። ጌታ ቢመጣ ግልግል ነው ከብዙ ነገር፣ እኛ ራሱ እናርፋለን። ሮሜ ምዕራፍ 6 ቁጥር 14 እላይ ሄደህ ጸጋ እንዳይገባ፣ እድሜ ከሄደ በኋላ ጸጋ እንዳይገባችሁ፣ እድሜ ከሄደ በኋላ የዘላለም ሕይወት ዋስትና እንዳይገባችሁ። አንዳንድ ትልልቅ ሰዎች አሁንም አውሮፓና አሜሪካ ኢትዮጵያ ላይ በነበሩበት ጊዜ የቤተ ክርስቲያን መስራች የነበሩ ሰዎች 40 50 ዓመት ሆናቸው አንዳንዶቹ ይደውላሉ። ደውለው ምን አለ አሁን እናንተ የምታስተምሩት ትምህርት በወጣትነቴ በገባኝ ይላሉ። እንደነዚህ ሰዎች ካረጀህ በኋላ ጸጋ እንዳይገባ፣ ካረጀህ በኋላ የዘላለም ሕይወት ዋስትና እንዳይገባክ ጌታን ጠይቁት፣ እውነቱን ግለጥልኝ በሉት። አሁን በወጣትነታችን ወደ ሞት ልትሄድ ሩብ ጉዳይ ላይ ሆነክ ሁለትና ሶስት አርቦች ቀርተው ጸጋ እንዳይገባክ፣ የዘላለም ሕይወት ዋስትና እንዳይገባ፣ ወንድም ነኝ ስማኝ፣ እያስፈራሯቸው አይደለም። በወጣትነት ጸጋ ሲገባ እንዴት ደስ ይላል። ወጣትነትህን ኢየሱስ ይጠቀምበታል። ሰማይ በወጣትነት ይኖራል። ሮሜ ምዕራፍ 6 ቁጥር 14 ኃጢአት አይገዛችሁምና። ለምን? ጿሚ ጸላይ ስለሆናችሁ አይልም። ኃጢአት አይገዛችሁምና ለምን? በአንድ እግራችሁ ቆማችሁ ስለምትጸልዩ አይልም። ኃጢአት አይገዛችሁምና ለምን? አስራት በኩራት ስለምታወጡ አይልም። እችን point ካላገኘ የምታደርገው ነገር በሙሉ በዜሮ ይባዛል። ኃጢአት አይገዛችሁምና ለምን? ከጸጋ በታች እንጂ ከሕግ በታች አይደላችሁ። ተመልከት፣ ከጸጋ በታች ስለሆንክ በጸጋ የህይወት principle ውስጥ ስለምትኖር ባዳነ ጸጋ በዚያው የህይወት ለውጥ አለና በዚያው ጸጋ ስትመላለስ ኃጢአት እንደፈለገ ሊጫወትብህ አይችልም። አቅም አይኖረውም። በጸጋ የህይወት ስርዓት በሚመላለስ ሰው ላይ ኃጢአት አቅም አይኖረውም። ይልቅስ ቅዱሳን አቅም ያገኛሉ። በድል ነሽነት መንፈስ ይወጣሉ፣ ይገባሉ። በተቃራኒው ደግሞ ከጸጋ በታች አይደላችሁም ይላል። ከጸጋ በታች አለመሆንህና ማን ነው ከህግ በታች አለመሆንህና ከጸጋ በታች መሆንህ ልዩነት ያመጣል። ከጸጋ በታች ከሆንክ ኃጢአት አይገዛህም። ከህግ በታች ከሆንክ ግን ኃጢአት ይጫወትብሃል። ኃጢአት ጢባ ጢቤ ነው የሚጫወትብህ። ለዛ ነው ቅዱሳን በየቤተ ክርስቲያኑ ህግ መሰበክ የለበትም የምንለው ለዛ ነው። ህግ ለእውቀት ያክል ካጠናኸው ይበቃል። ከዛ ውጭ ግን ህግጋትን እየፈጸምን አድርግ አታድርግ የሚለውን ስርዓት በሙሉ አሁን በራሳችን አቅም እየፈጸምን እየታገልን እንኖራለን ካልክ ውጤቱ ኃጢአተኛና ቦዘኔ ትውልድ ነው የሚወጣው። በዚያ ላይ ደግሞ ህግ ለአንተ ተሰጥቶሃል እንዴ? ህግ ለማን ነው የተሰጠው? ህግ በሙሴ አማካኝነት ለእስራኤል ህዝብ ነው የተሰጥቶ የነበረው። Past tense ነው የነበረው ነው የሚለው። ህግ በሙሴ ለእስራኤል ተሰጥቶ ነበረ።
ስለዚህ አንደኛ ሮሜ ምዕራፍ 9 ቁጥር 4 ጀምሮ እነርሱም እስራኤላውያን ናቸው፣ ልጅነት፣ ክብር፣ የቤተ መቅደስ ስርዓት፣ የሕግ መሰጠት ለእነርሱ ናቸውና ይላል። ስለዚህ አንተ ከ12ቱ የእስራኤል ነገድ ውስጥ ከየትኛው ነህ? አይ እኔ ከ12ቱም ነገድ ውስጥ የለሁበትም። እንደዛ ከሆነ አህዛብ ትባላለህ በቀደመው ሕይወትህ። ለአህዛብ ደግሞ ሕግ አልተሰጠም። ደርሰህ ሕግ ጠባቂ የምትሆንበት ሕጉ ራሱ እኮ ምን እንደሚል ታውቃለህ? ቢያይ እኔ ከነመፈጠርህ አላቅህም ነው የሚልህ። ከነመፈጠርህ አላቅህም፣ ለአንተ አልተሰጠውም ነው የሚልህ ሕግ። ግን ኢትዮጵያዊ ባገኘው አጋጣሚ ሕግ ለእኛ ተሰጥቷል። ሕግ ለእኛ ተሰጥቷል። ከዛም ሁሉ እናልፋለን። አይ ኢትዮጵያ ናት የተቀደሰችው ምድር። እግዚአብሔር ከእስራኤል ጋር ሳይሆን ኢትዮጵያ ናት አሁን የተስፋ ምድር። ተመልከት፣ ታቦቱ ያለው ኢትዮጵያ ውስጥ ነው። By the way እስራኤላውያን ታቦቱ የነሱ ስለመሆኑ ከዘጸአት ጀምሮ ስላለ የመጠየቅ መብታቸው የተጠበቀ ነው። ችግሩ ግን ታቦቱ የለም። ወደ ሌላ ነገር ውስጥ እንዳልገባ የለም። ግን እስራኤላውያን ታቦታችንን የማለት መብታቸው ምን ያለ ነው? የተጠበቀ። ኢየሱስን ኢትዮጵያዊ ያደረግነው፣ ሙሴን ኢትዮጵያዊ ያደረግነው፣ ዮቶርን ኢትዮጵያዊ በጌታ በኢየሱስ ኢየሱስ ክርስቶስ ይላል አንድ መጽሐፍ። ኢየሱስ ክርስቶስ ከ12 ዓመት እስከ 29 ዓመቱ ድረስ በጣና ደሴቶች እየተዘዋወረ ያስተምር ነበር ይላል። ተመልከት፣ ኢየሱስ ክርስቶስ ኢትዮጵያዊ ነው። ጎጃም አካባቢ ነው ይኖር የነበረው። ስሙ አንሙት ይባል ነበር የሚል ጽሑፍ አንብቤያለሁ። እግዚአብሔር ምሕረት ያደርግላቸው። እግዚአብሔር ምሕረት ያደርግላቸው። በእግዚአብሔር እውነት ላይ ጥቃት ተፈጽሟል። ጥቃት ተፈጽሟል። ይሄንን ሁሉ የምላችሁ ምንድን ነው? ሕጉ ለኢትዮጵያውያን አልተሰጠም። ሕጉ ለአሜሪካውያን አልተሰጠም። ሕጉ ለአውሮፓውያን አልተሰጠም። ሕጉ ለሩቅ ምስራቅ ሰዎች አልተሰጠም። ሕጉ ለአፍሪካውያን አልተሰጠም። ሕጉ ለእስራኤል 12ቱ ነገዶች ነው በሙሴ አማካኝነት እግዚአብሔር በሲና ተራራ ሰጥቶ የነበረው past ነው። የሕጉ ዘመን ደግሞ በጌታችን በኢየሱስ ክርስቶስ መምጣትና በጸጋ ዘመነ መግቦት መጀመር ወደ ፍጻሜ መጥቷል። አሁን የጸጋ ዘመን ሆኗል፣ 2000 ዓመት ሙሉ። አባት ሆይ እባክህ ዓይኖቻችንን ክፈትልን። ስለዚህ ሕግ እንዴት ቤተክርስቲያን ውስጥ ይሰበካል? ሕግና ጸጋ፣ ሙሴና ክርስቶስ፣ ብሉይና አዲስ፣ የእንስሳ ደምና ክቡር የሆነው የኢየሱስ ደም መቀላቀል የለባቸውም። ሲናና ጎልጎታ፣ አጋርና ሳራ መቀላቀል የለባቸውም። Rightly divide፣ የእግዚአብሔርን ቃል rightly divide እያደረግክ ነው ማጥናት ያለብህ። አለበለዚያ ጸሎት እየተደበላለቀ ነው፣ መዝሙር እየተደበላለቀ ነው፣ ትምህርት እየተደበላለቀ ነው፣ ህይወትህ እየተደበላለቀ ነው። መድረክ ላይ ስትቆም የተደበላለቀ ትምህርት ታስተምራለህ። የተደበላለቀ አስተሳሰብ ቅዱሳን ይይዛሉ። በደንብ ነው እንጂ ለይተ በደንብ መቀላቀል የለባቸውም። ለዛ ነው ትክክለኛ ትምህርት ካለ ትክክለኛ የሆነ እድገት ይኖራል። ትክክለኛ እድገት ካለ ትክክለኛ የሆነ የህይወት ምልልስ ይኖራል። ምንጭህ ላይ ነው የሚስተካከለው። ትክክለኛ የቃሉ ምግብ በሌለበት ትክክለኛ እድገት አይኖርም። ትክክለኛ እድገት ከሌለ ትክክለኛ የህይወት ምልልስ አይኖርም። ስለዚህ መጀመሪያ ወደ አመጋገብ ስርዓታችንን እናስተካክል፣ አቅም ጨምርልን። ስለዚህ በሕያው ቃል ይህንን version ማን ነው ይህንን ሮሜ ምዕራፍ 6ን በሮሜ ምዕራፍ 6ን በሕያው ቃል ላንብብላችሁና ከቁጥር 16 ጀምሮ፣ ማን ነው ከቁጥር 14 ጀምሮ፣ ጌታ ሆይ ጸጋ ጨምርልን። ሮሜ ምዕራፍ 6 ከቁጥር 14 ጀምሮ። የሚገርም እኮ ነው። ከዚህ በኋላ የምትኖሩት ለኦሪት ሕግ በመታዘዝ ሳይሆን ለእግዚአብሔር ጸጋ በመገዛት በመሆኑ ኃጢአት በሕይወታችሁ ላይ ሊነግስ አይችልም። ስለ ሕያው ቃል version እናመሰግንሃለን። ይህንን ሕያው ቃል የምትፈልጉ ወንድሞች በውስጥ መስመር አናግሩኝ። ሲቀጥል የእኛ ልጆች ደግሞ በ Android version አዘጋጅተውታል። ገብታችሁ ምንድን ነው የሚባለው Android App Store ላይ፣ not App Store፣ ምንድን ነው የሚባለው ቅዱሳን፣ Android ማውረጃ አለ። እዛ ጋር ገብታችሁ እንትን ማለት ትችላላችሁ፣ ማግኘት ትችላላችሁ። I think App Store የ iPhone ነው። Play Store፣ thank you so much ናቲ፣ thank you። Play Store አለ። ይሄ የ Android version ኖች ብቻ ወይም የ Android ስልኮች ብቻ application የሚያወርዱበት ቦታ ነው። App Store ደግሞ የ iPhone ነው። ስለዚህ የ iPhone ኑ እያዘጋጁት ነው። ተነጋግረናል። በሌላ መልኩ ነው የተዘጋጀው፣ ግን በ application መልኩ መሰራት አለበት ተባብለናል። ለ Android ግን ማን ነው Play Store ላይ ገብታችሁ ሕያው ቃል ብላችሁ ከጻፋችሁ ታገኙታላችሁ። አውርዱ። ለትውልዳችሁ understanding ኣችሁን አስተካክሉ። ያልተፈወሰ understanding ለልጅህ እንዳትሰጠው። ቢያንስ ከዚህ በኋላ ጥርት ያለ የጸጋ አስተምህሮ፣ ጥርት ያለ አዲስ ኪዳናዊ እውነት፣ ጥርት ያለ ወንጌል ለልጅህና ለልጅ ልጅ መስጠት አለብን። ለትውልዱ እንደዛ ማድረግ አለብን። ስለዚህ ሕያው ቃል ምን ይላል? ከዚህ በኋላ የምትኖሩት ለኦሪት ሕግ በመታዘዝ ሳይሆን፣ አድርግ አታድርግ ለሚለው ስርዓቶቿ በመታዘዝ ሳይሆን ለእግዚአብሔር ጸጋ በመገዛት በመሆኑ ኃጢአት በሕይወታችሁ ላይ ሊነግስ አይችልም። የኦሪትን ሕግ እታዘዛለሁ ካልክ የሞት መውጊያው ኃጢአት ነው አለ ሐዋርያው ጳውሎስ። የኃጢአት ኃይሉ ደግሞ ሕግ ነው ይላል። ሕግ ከተሰበከ ኃጢአት ኃይል ያገኛል፣ ይጫወትብሃል። ስለዚህ እናንተ ክርስቲያኖች ግን ለኦሪት ሕግ በመታዘዝ ሳይሆን እና ለእግዚአብሔር ጸጋ በመገዛት ስለምትኖሩ ኃጢአት በሕይወታችሁ ላይ ሊነግስ አይችልም። ቁጥር 15፣ በዛ ሰዓትም በጳውሎስ ዘመንም እንደዚህ አይነት ጥያቄዎች ተነስቷል። ታዲያ የእግዚአብሔር ጸጋ ከኃጢአት ነፃ አውጥቶኛል ብለን እንዳሻን ኃጢአት እንስራ ማለት ነውን? እንደዚህ አይነት አስተሳሰብ ያላቸው ሰዎች በጳውሎስ ዘመንም በዚህ ዘመንም እንደሚኖሩ ጌታ ስለሚያውቅ በጳውሎስ በኩል ጥያቄውን አንስቶ እዚያው ጥያቄውን ይመልሰዋል። ደስ አይልም? አምላካችን ያቀናል፣ የክፉ ሰዎችን ልብ ያውቃል። ታዲያ የእግዚአብሔር ጸጋ ከኃጢአት ነፃ አውጥቶናል ብለን እንደዚህ እኮ ነው እንዳሻችን ኃጢአት እንስራ ማለት ነውን? ብዙ ሰው እንደዚህ ምንድን ነው ጸጋ ጸጋ እያላችሁ፣ ጸጋ ጸጋ እያላችሁ ወጣቱን ቦዘኔ ያደረጋችሁት፣ ጸጋ ጸጋ እያላችሁ እኮ ኃጢአትን አለማመዳችሁ። የፈለገ የፈለገ ጥቃት ብትፈጽሙ እኛ ላይ personally እኛ ላይ ጥቃት ብትፈጽሙ ይሻላል እንጂ የእግዚአብሔር ጸጋ ላይ ጥቃት መፈጸም ከባድ ነው፣ ከባድ ነው። ይሄው ሐዋርያው ጥያቄውን ያነሳና ይመልሰዋል። ታዲያ የእግዚአብሔር ጸጋ ከኃጢአት ነፃ አውጥቶናል ብለን እንዳሻን ኃጢአት እንስራ ማለት ነውን? በፍጹም በፍጹም አይደለም። እና ለአንድ ሰው አገልጋይ ሆናችሁ ስታድሩለት ያ ሰው በሚያዛችሁ ጊዜ ሁሉ ፈቃዱን መፈጸም እንዳለባችሁ የታወቀ ነው። ሞትን ለሚያስከትልባችሁ ኃጢአት ወይም ጽድቅን ለሚሰጣችሁ እግዚአብሔር ከሁለቱ ለአንዱ መታዘዝ እንዲሁ ነው። Okay። ምንም እንኳን ከዚህ በፊት በክርስቶስ ከማመናችሁ በፊት ከዚህ በፊት ለኃጢአት ተገዢዎች ሆናችሁ ብትኖሩም ለእግዚአብሔር ክብር ምስጋና ይግባውና የተማራችሁትን የእውነት ቃል በመቀበል ከኃጢአት ቀንበር ነፃ ወጥታችሁ የጽድቅ ተገዢዎች ሆናችኋል። Wow! ፍሬ ነገሩን በቀላሉ ለመረዳት ይላል ሐዋርያው ጳውሎስ፣ ፍሬ ነገሩን በቀላሉ ለመረዳት እንድትችሉ ከፍ ብዬ በጠቀስኩት ምሳሌ መሰረት ከዚህ በፊት በክርስቶስ ከማመናችሁ በፊት ራሳችሁን ለርኩሰትና ለልዩ ልዩ ኃጢአት ተገዢዎች አድርጋችሁ ነበረ። Past history ነው። ከእንግዲህ ወዲህ ግን ለጽድቅና ለቅድስና አገልጋዮች እንድትሆኑ መላ ሰውነታችሁን ለእግዚአብሔር አቅርቡለት። አየው፣ አቅርቡለት። ለምን? በጸጋ የዳነ ሰው ራሱን አሳልፎ መስጠት ይችላል። በጸጋ የዳነ ሰው በጸጋ የህይወት ስርዓት ሲመላለስ ጌታ በእርሱ ኑሮውን ይኖራል። ለጽድቅ ለቅድስና ነው የተጠራ ነውና። ኦ አባባ እናመሰግንሃለን። ቁጥር 20 የኃጢአት ተገዢዎች በነበራችሁበት ጊዜ፣ አሁንም past history ነው። በክርስቶስ ከማመናችን በፊት በነበረው ህይወታችን የኃጢአት ተገዢዎች ነበርን እና የኃጢአት ተገዢዎች በነበራችሁበት ጊዜ ጽድቅን ለማድረግ ምንም ፍላጎት አልነበራችሁም። እውነት ውሸት? መጽሐፉ መቼስ አይዋሽም። የኃጢአት ተገዢዎች በክርስቶስ ከማመናችሁ በፊት የኃጢአት ተገዢዎች በነበራችሁበት ጊዜ ጽድቅን ለማድረግ ምንም ፍላጎት አልነበራችሁም። ያን ጊዜ በደስታ ትፈጽሙት ከነበረው ዛሬ ግን ከምታፍሩበት መጥፎ ተግባር ያገኛችሁት አንዳች ጥቅም የለምና። ዓለማውያን አያሳዝኗችሁም? በክርስቶስ ያላመኑ ሰዎች በኃጢአት ባርነት ውስጥ ሆነው የኃጢአተኝነትን የህይወት ስርዓት experience እያደረጉ ያንን አመፃቸውን ኃጢአተኝነታቸውን ደግሞ እንደ style እየቆጠሩት፣ እንደ አራዳ እየቆጠሩ፣ wow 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 ትላንት ተጠጣ ተጠጣ ተጠጣ፣ የማንቸስተር ጨዋታ ነበር፣ በቃ ከማንቼ ጋር ሌሊቱ አማረ። በማንቸስተር ምክንያት ጠጣ፣ ደነሰ። ስለዚህ ይሄንን ነገር እንደ ትልቅ style ያወራዋል። እንደ ትልቅ ጀብድ ነው የሚያወራው። I'm sorry ግን ለእኛ ምን ይላል መሰላችሁ? የሚያሳፍር እኮ ነው። አሳፋሪ እኮ ነው። እንደዚህ የነበራችሁበት ጊዜ ነበረ። አሁን ግን ምንም ፍሬ ያላገኛችሁበት እና ጭራሽ የምታፍሩበት ነው። ክርስቲያን በመሰረቱ አንደኛ በራሱ የድሮ life ሲያስታውሰው ወይኔ ምን አይነት ፋራ ነበርኩኝ ይላል። ሁለተኛ ደግሞ አሁን አንተ ድሮ ጥለኸው በመጣው ፋርነት ውስጥ ሆነው ደግሞ እንደ style ሲያወሩ wow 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 ተጠጣ፣ ትላንት አልነበርክም፣ በቃ ሌሊቱ ሁሉ ደመቀ ይለሃል። ያ እስከዛ በቃ እንደ style እንደ አራዳነት ይቆጠራል። እኔ እኮ ግራ የሚገባኝ እኮ ሰይጣን ድብልቅልቅ ሲያደርግባቸው እኮ የምታውቁት እርኩሱ ነገር style ይሆናል። ተመልከት፣ ሰው እያጨሰ ሳምባውን እየጨሰ ራሱ እንደ style ይቆጠራል። እርኩሱ ነገር እርኩስ እንደሆነ እንኳን አይታወቅም። ገዳዩ ነገር የሚገድል እንደሆነ አያውቅም። ተጠጣ ይልሃል። ነገ እኮ ያ መጠጥ እርሱን ነው የሚጠጣው። ጠጨሰ ይልሃል። እየጨስክ እኮ ነው። ሰውነትህ እኮ እየጨሰ ነው። ሳምባህ እኮ እየተበጣጠሰ ነው። Style። አንዳንድ ደግሞ ፈዛዛ ክርስቲያን እህቶች አሉ። ወይኔ ያ ልጅ style ኡ ግን አያምርም ምናምን። አቤት ኢየሱስ፣ አቤት ኢየሱስ! በዚህ ዘመን style። ያ ልጅ ግን አይተሸዋል። በቃ dread ያደረገው ልጅ ወይኔ ሀብትሽ፣ ወይኔ ሀብትሽ። ወንድ ልጅ ራሱ ፀጉሩን ሲያሳድግ ያኔ ወንድነቱን አጣ እኮ። ወንድ ልጅ መጽሐፍ ቅዱስ ፀጉሩን አያሳድግ ይላል። ሴት ልጅ ራቁቷን ሆና ፎቶ ስትነሳ wow ሲያምርባት ተብሎ comment ይሰጣታል።
ልጅ ራቁቷን ስትሄድ የሚጨበጨብላት፣ wow የሚባልላት፣ የሚያሳዝን ድብልቅልቅ ያለ ባቢሎን የሆነ ዘመን ላይ ነው ያለነው። የሴት ልጅ ውበቷ ግን ጭምትነቷ ነው። ክርስቲያኖች፣ የጎደለባችሁ አንዳች ነገር የለም። ክርስቲያን እህቶቼ፣ ክርስቲያን ወንድሞቼ፣ ከዓለም የምናተርፈው አንዳች ነገር የለም። የትኛው ዓለማዊ ነው አንተን ሊያስቀናህ የሚችለው? ይልቅስ እኮ እውነተኛ ክርስቲያኖች፣ በመጀመሪያ ዘመን የነበሩ ክርስቲያኖች እኮ በሰው ሁሉ ፊት ሞገስ ነበረባቸው ይላል። የማይቀናባቸው የለም። ሴት ልጅ ስርዓቷን ጠብቃ፣ ሴትነቷን ጠብቃ፣ modesty ሁና፣ በዚህ በኩል ሳትዝረከረክ፣ በዚህ በኩል over ሰውነቷን ሁሉ ግልጥልጥ አድርጋ፣ ለጌታና ለባሏ የሆነውን private part ቷን ሁሉ አጋልጣ ስትኖር አደጋ ነው። Modesty ስትሆን ነው ክርስቲያን ሴት የሚያምርባት። ወንዶች፣ ክርስቶስ የሰጣችሁን position ያዙ። ወንድ ወንድ ሲሆን ነው የሚያምርበት። ወንድ መንፈሳዊ ሲሆን ነው የሚያምርበት። ወንድ ክርስቶስን ሲመስል ነው የሚያምርበት። ስለዚህ ጳውሎስ ነው ድሮ ካለ ባለማመናችሁ ዘመን ስታደርጉ የነበራችሁት፣ ያኔ style ብለህ ስታደርግ የነበርከው ሁሉ ሁሉ አሁን ምን የሚል ነው አለ? የሚያሳፍር ነው። ምን ማለት ነው? አንዳንዴ የድሮ ፎቶህን እያየህ ወይኔ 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 አትልም ወይ? እንደዚህ ፋራ ነበርኩ ትላለህ። እንደዚህ ተጃጅዬ ነበር ትላለህ። ጌታ እኮ ነው ዓይንህን ከፍቶልህ። ጌታ እኮ ነው ዓይንሽን ከፍቶልሽ። My Lord, my Lord። ስለዚህ አሁን ልንሄድበት አይደለም፣ የድሮ ነገር እንኳን የሚያሳፍር ነው ተባልን እኮ። ክርስቲያን አሁን ሊሄድ አይደለም፣ የድሮን ነገር ሲያስብ እንኳን ምን ይላል ማለት ነው? ይሸማቀቃል፣ ይሸማቀቃል። የኃጢአት ተገዢዎች በነበራችሁበት ጊዜ ጽድቅን ለማድረግ ምንም ፍላጎት አልነበራችሁም። ያን ጊዜ በደስታ ትፈጽሙት ከነበረው፣ ያን ጊዜ በጌታ ከማመንህ በፊት እኮ እንዳንተ ስታይለኛ የለም እኮ። አንዳንድ ሰው ሲሄድ አይተዋል። በቃ እግሩን እንትን ብሎ ምናምን እዚህ ጋር ሰንሰለት አድርጎ፣ ሰንሰለት አድርጎ ቡችን መስሎ፣ ወይኔ ወይኔ ወይኔ፣ ታሪክ አለማወቅ። ለምንድን ነው አሁን Black Americans ያያል black ኦችን እንደዚህ ዘፋኞች ምናምን ነገር Black አሜሪካውያንን በሚያይበት ጊዜ እዚህ ላይ ሰንሰለት አድርገው ምናምን ነገር ያያል። ከዛ ሱሪያቸውን ዝቅ አድርገው ነው የሚያደርጉት። እነሱ አንድ ታሪክ አላቸው። ታሪካቸው ምንድን ነው? ቀድሞ አያቶቻችን በባርነት ከአፍሪካ ነጮች ሲያመጧቸው በሰንሰለት አስረው ሱሪያቸውን ወይም የለበሷትን ያችን ነገር እንኳን ከፍ ማድረግ እስከማይችሉ ድረስ በሰንሰለት ታስረው እጅና እግራቸው አንገታቸው ሁሉ በሰንሰለት ታስሮ ነበር ሲሄድ የነበረው። ስለዚህ አባቶቻቸው ማስታወሻ፣ አሁን የነፃነት ጊዜ ነው፣ ሰንሰለት አለ ምናምን ነገር ነጮችን ለመናገር ነው። አንተ ወንድሜ ተገዝቼ አላቅም፣ ኧረ ጎራው የድል በዓልን አከብራለሁ የምትለው ሰውዬ ሰንሰለት አድርገህ እያየንህ እኮ ነው። ሰንሰለት አድርገህ እኮ እየተወዛወዝክ እኮ ነው። ሰንሰለቱ ከነሱ ሰውነት ጋር ያምራል። አንደኛ ሰውነታቸው በጣም giant giant ናቸው። ሰንሰለቱ ሀብል ነው የሚመስለው። አንተ ጋር ሲመጣ ከቀጫጫ ሰውነትህ ጋራ ከቀጫጫ እግርህ ጋር አብሮ አይሄድም። በዛ ላይ እኛ ኢትዮጵያውያን በነጮች ተደፍረን የማናቅ፣ colonization ፈጽሞ ያላገኘን እያልክ አባቶቻችን ትላለህ። ግን ቅኝ ግዛት የተገዛ ዘመናዊ ባርነት ውስጥ የገባ ሰው ነህ። እውነቴን ነው የምላችሁ። የምታደርጉ ቅዱሳን ካላችሁ አንደኛ እናንተን ሆን ብዬ እየተናገርኩ እንትን የሚነካችሁ ከሆነ ግን እኔ ትምህርቴን ነው የማስተምረው። አውልቀው ምንድን ነው ኢየሱስን እንምሰል እንጂ ኢየሱስን ወንድ ልጅ ኢየሱስን መንፈሳዊ መሆን ያለበት። አባባ ጸጋ ጨምርልኝ።
መቼም ሰንሰለት እንደማታሳስረኝ አሳልፈ እንደማትሰጠኝ ተስፋ አደርጋለሁ፣ አምናለሁ። መቼም ሰንሰለት አድርጌ ሱሬን ዝቅ አድርጌ እንደማልሄድ አምናለሁ። አቤት ጌታ ኢየሱስ! እዚህ ቤት ያላችሁ እንደዚህ አይነት ልጆች ካላችሁ አደራችሁን እናንተን ሆነ ብዬ ለመንካት አይደለም። በማስተምርበት ጊዜ ከተነካችሁ ግን እኔ አይደለሁም ቃሉ ነው የነካችሁ፣ ሊያሳርፋችሁ ሊያስተካክላችሁ ፈልጎ ነው። ዛሬ ያን ጊዜ በደስታ ትፈጽሙት ከነበረው ብዙ ሰው እኮ ነው። አሁን እኮ ስትስቅ እኮ የሚስቁ እህቶች የሚስቁ ወንድሞች እኮ ትዝ እያለ ነው አደለ? እኔም ትዝ ሲለኝ እኮ በጣም ነው የምስቀው እኮ። አንዳንዴ አይታችኋል፣ የሆነ ቲክቶክ ላይ ከዚህ ወደዚህ ከዚህ ወደዚህ የሚባል ፎቶ አለ። እንደዛ ማለት ነው። እኔ ፎቶዬን አልለቅልህም መቼም፣ ምክንያቱም እኔን ካገኘኸኝ ከዚህ ሀብትሽን ወደዚህ የለወጥክ እንደምትለኝ ጌታ ሆይ። ስለዚህ ዛሬ ግን ዛሬ ከምታፍሩበት ነገር ተግባር ያገኛችሁት አንዳች ጥቅም የለም። እነዚህ ነገሮች በማድረጋችሁ ያተረፋችሁት ነገር ቢኖር ሞት ብቻ። ዛሬ ግን በክርስቶስ ካመናችሁ በኋላ ዛሬ ግን ከኃጢአት ባርነት ነፃ ወጥታችኋል። የእግዚአብሔር አገልጋዮች ሆናችኋል። ከእርሱ የሚገኘውን ቅድስናና የዘላለም ሕይወት ተቀብላችኋል። አለቀ። እሺ፣ የኃጢአት ዋጋ ሞት ነው፣ ደመወዝ። በጌታችን በኢየሱስ ክርስቶስ በኩል ከእግዚአብሔር የምንቀበለው ስጦታ ደግሞ ምንድነው? የዘላለም ሕይወት ነው። በጌታችን በኢየሱስ ክርስቶስ በኩል የተቀበልነው የዘላለም ሕይወት ነው። ስለዚህ የዘላለም ሕይወት ዋስትና አለኝ ብለው ክርስቲያኖች የጸጋን አስተምህሮ፣ የዘላለም ሕይወት ዋስትናን አስተምህሮ በደንብ የተረዱ ክርስቲያኖች አንዴ ድኛለሁና ከዚህ በኋላ ኃጢአትን እንደፈለግኩ ልስራ አይሉም። የማይሉበት ምክንያት ደግሞ አንደኛ፣ ሁለተኛ፣ ሶስተኛ ብለን ተመልክተናል። ነገ ደግሞ ቀጣይ ክፍሉን እንመለከታለን ማለት ነው። የጸጋን አስተምህሮ እንደሚገባ የተረዳ ክርስቲያን፣ የዘላለም ሕይወት ዋስትናን አስተምህሮ እንደሚገባ የተረዳ ክርስቲያን በኃጢአት እየተደሰተ መኖር አይችልም። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ብዙ ጸጋ፣ ብዙ ሰላም፣ ብዙ ምሕረት ከሁላችን ጋር ይሁን። ጸጋ ይብዛላችሁ።